Akka heeyyama Waaqayyootti, akka fedha Waaqayyootti, yeroo muraasaaf mata duree barumsa keenyaa kan ta'u sagalee Waaqayyoo raajii Isaayyaas boqonnaa 56 lakkoofsa 7rra jiru fudhachuudhaan waliin baranna jechuudha. Waaqayyo icciitii isaa isa dhokataa hunda keenyaafuu nuuf haa ibsu. Sagalichis akkas jedha jechuudha. Gara tulluu isa qulqulluu ta'ee isinan fidaa jedha. ወደ ታላቁ ወደ ተቀደሰው ተራራዬ አመጣቸዋለሁ። ስለ ቃሉ የእግዚአብሔር ስም ዛሬም ዘወትርም እየተመሰገነና የተወደሰ ይሁን። የትምህርታችን መሰረታዊ ዓላማ እግዚአብሔር አምላክ እግዚአብሔር ወደ ተቀደሰው ተራራ እንዲያመጣን ምን ማድረግ እንዳለብን መረዳት ይሆናል። የእግዚአብሔር ቤተሰቦች፣ egaa kaayyoon barumsa keenyaa inni guddaan Waaqayyo gara tulluu isa qulqulluu akka nu fiduuf maal raawwachuu akka qabnu, daandii kamirra deemuu akka qabnu barachuu ta'a jechuudha mata dureen barumsa keenya. ወደ ተቀደሰ ተራራዬ አመጣቸዋለሁ። ተራራ የተባለው ምን አይነት ተራራ ነው? የእግዚአብሔር ቤተሰቦች፣ በዚህ ዓለም ላይ ብዙ አይነት ተራራ አለ። ይሄ በነቢየ እግዚአብሔር ኢሳይያስ የተጻፈው ቃል፣ የተነገረው ቃል ግን ከተራራዎች ሁሉ የተለየ ተራራ ነው። Tulluu hunda caaludha tulluun raajichi Isaayyaas waame kun jechuudha. Maaliif? Addunyaa kanarra tulluun baay'een jira. Garuu immoo sagalee Waaqayyoo kun kan jedhu tulluu isa qulqulluu jedha. ብዙ ተራራ ሊኖር ይችላል። ከተራራዎቹ ሁሉ ለየት የሚያደርገው ይሄን ተራራ ቅድስናው ነው ማለት ነው። የእግዚአብሔር ቤተሰቦች፣ ወደዚህ ተራራስ የሚመጡት ምን አይነት ሰዎች ናቸው የሚለውን ስንመለከት በሕገ እግዚአብሔር የተጓዙት፣ እንደ እግዚአብሔር ፍቃድ የተጓዙት ወደዚህ ተራራ በማን ፍቃድ ሊመጡ ይችላሉ ማለት ነው? በእግዚአብሔር ፍቃድ ሊመጡ ይችላሉ ማለት ነው። የእግዚአብሔር ቤተሰቦች፣ egaa namoonni gara tulluu qulqulluu kana dhufuu danda'an jalqaba akka ulaagaatti kan jiru eenyuuf yoo abboomanidha gara tulluu kanaa dhufuu kan danda'an? Waaqayyoof yoo abboomanidha. Waaqayyoof yoo ajajamanidha. Namoonni Waaqayyoof hin abboomne, namoonni Waaqayyoof hin ajajamne, akkasumas namoonni daandii Waaqayyoo irra hin deemne gara tulluu kanaa dhufuu hin danda'anii jechuudha. ስለዚህ ተራራ የተባለው አንድም ቅድስት ቤተ ክርስቲያን ናት፣ የእግዚአብሔር ቤተሰቦች። እንዲሁም ደግሞ ተራራ የተባለው ከፍታ ነው፣ ስልጣን ነው። ምክንያቱም በተራራ ላይ ያለ አካል ሊሰወር ይችላል እንዴ? ይችላል? Wanti tulluu irra jiru dhokachuu danda'a? ተራራ ማለት ለጥ ካለው ምድር ከፍ ያለ ቦታ ማለት ነው። የእግዚአብሔር ቤተሰቦች፣ ቅድስት ቤተ ክርስቲያን በተራራ ትመስላለች። የማን ተራራ ናት? የማን ተራራ ናት? የእግዚአብሔር ተራራ ናት ማለት ነው። እንዲሁም ደግሞ ስለተጓዙ ነው፣ እንደ እግዚአብሔር ትእዛዝ ስለተጓዙ ነው። የእግዚአብሔር ቤተሰቦች፣ ሁላችንም እንደ እግዚአብሔር ትእዛዝ እንድንጓዝ እግዚአብሔር መልካም ፍቃድ ሁላችንንም ይርዳን። እግዚአብሔር አምላክ እንደ እግዚአብሔር ትእዛዝ ለእግዚአብሔር ስለታዘዙ፣ ለእግዚአብሔር እሺ ስላሉ ወደዚች ተራራ ወደ ከፍታዋ እግዚአብሔር አምላክ አመጣቸው ማለት ነው። የእግዚአብሔር ቤተሰቦች፣ ወደዚህ ተራራ እግዚአብሔር አምላክ ቅዱሳንን የሚያመጣው ለምንድን ነው? እስኪ ለምን ይመስላችኋል? የእግዚአብሔር ቤተሰቦች፣ እኛ ስማቸውን እንድንዘከር ነው። እኛ ስማቸውን መታሰቢያ እንድናደርግ ነው። እኛ ስማቸውን ጠርተን እነሱ ከብዙ ተጋድሎ በኋላ፣ ከብዙ ውጣ ውረድ በኋላ፣ ከብዙ ውድቀት በኋላ ያገኙትን ቅድስና በረከት ስማቸውን ጠርተን በረከት እንድናገኝ ነው። የእግዚአብሔር ቤተሰቦች፣ እግዚአብሔር አምላክ ቅዱሳንን ወደ ተቀደሰ ተራራ የሚያመጣው በምክንያት ነው ማለት ነው። የእግዚአብሔር ቤተሰቦች፣ እኔና እናንተም ዛሬ ወደዚህ ወደ ቅድስና ስፍራ የመጣነው በምክንያት ነው ማለት ነው። ነገር ግን ለብዙኃን ቅዱሳንን መዘከር፣ ለቅዱሳን የጸጋ ስግደት መስገድ፣ ቅዱሳንን ማክበር ምስጢሩ ላልገባቸው፣ የእምነት ምስጢር ላልተገለጸላቸው ሰዎች ሞኝነት ሊሆን ይችላል። እግዚአብሔር ቤተሰቦች አስቡ። ቅዱሳንን ቀደም ብሎ ወደ ተቀደሰ ተራራ ከፍ ያደረጋቸው ማን ነው? እግዚአብሔር ነው ማለት ነው። የእግዚአብሔር ቤተሰቦች፣ እግዚአብሔር አምላክም በዚሁ በትንቢተ ኢሳይያስ ምዕራፍ 5 አንስታችሁ ስትመለከቱ እግዚአብሔር አምላክ ለቅዱሳን ቃል ኪዳን ገብቶላቸዋል ማለት ነው። እስቲ አነብላችኋለሁ። በዚህ በትንቢተ ኢሳይያስ ምዕራፍ 56 ከቁጥር 5 ላይ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያ ስም እሰጣቸዋለሁ፣ የማይጠፋም የዘላለም ስም እሰጣቸዋለሁ ይላል። ስለ ቃሉ የእግዚአብሔር ስም ዛሬም ዘወትርም የተመሰገነ የተወደሰ ይሁን። Egaa yaa Waaqayyo qulqullootaaf, tullootaaf, wareegamtootaaf waadaa kan gale Waaqayyoodha jechuudha. Waaqayyos maqaa hin badne isa bara baraan isinii laadhaa jedhee raajii kana irratti dubbate jechuudha. የማይጠፋ ስም ምን አይነት ስም ነው? የእግዚአብሔር ቤተሰቦች፣ የሚጠፋ ስም አለ ማለት ነው። የማይጠፋ ስም ካለ የሚጠፋ ስም አለ ማለት ነው። ለምሳሌ በዚህ ዓለም ላይ ስልጣን ያለው ሰው፣ ከበርቴ የሆነ ሰው ፕሮፌሰር ሊሆን ይችላል፣ ዶክተር ሊሆን ይችላል። ይሄ ያ ሰው ከዚች ዓለም በሞት በተለየበት ሰዓት ሊቀር ይችላል ማለት ነው። የእግዚአብሔር ቤተሰቦች፣ ያ ሰው ይከተለዋል እንዴ? አይከተለውም። ነገር ግን የቅዱሳን ስራ፣ የቅዱሳን ምግባር ቅድስና ስለሆነ ስራቸው ይከተላቸዋል ይለናል ማለት ነው። የእግዚአብሔር ቤተሰቦች፣ ስለ ቃሉ እግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። እናታችን ክርስቶስ ሰምራም እልል ብላችሁ አመስግኑ። እሺ ይውጣላችሁ። እናታችን ቅድስት ክርስቶስ ሰምራም በዛሬው ዕለት የሚታሰቡ ብዙ ደጋግ አባቶች አሉ። ለምሳሌ እንደነ አብርሃም፣ እንደነ ይስሐቅ፣ እንደነ ቅዱስ ቶማስ መታሰባቸው ነው ዛሬ። እንዲሁም ደግሞ እናታችን ክርስቶስ ሰምራ፣ አቡነ ተክለ ሃይማኖት መታሰባቸው ነው ዛሬ። ነገር ግን እስቲ የሁሉን ታሪክ ለመተረክ ጊዜ ስለማይበቃን እናታችን ቅድስት ክርስቶስ ሰምራ ወደ ተቀደሰው ተራራ እንዴት እንደመጣች ለጥቂት ደቂቃ ታሪኩን ተርክላቸውና ትምህርቴን ቋጨዋለሁ። እግዚአብሔር ቤተሰቦች፣ እናታችን ቅድስት ክርስቶስ ነው። እናታችን ቅድስት ክርስቶስ ሰምራ እናት አባቷ ደርሲና ይባላል። እናቷ ደግሞ እሌኒ ይባላሉ። እነኚህ የእናታችን ቅድስት ክርስቶስ ሰምራ ቤተሰቦች በእግዚአብሔር ዘንድ እግዚአብሔርን የሚፈሩ፣ እንደ ቃሉ የሚጓዙ፣ በተቀደሰ ጋብቻ ውስጥ እናታችን ቅድስት ክርስቶስ ሰምራ ወለዱ። የእግዚአብሔር ቤተሰቦች፣ እግዚአብሔር የባረከው ሕይወት፣ እግዚአብሔር የቀደሰው ሕይወት ከሆነ ፍሬውም መልካም ይሆናል። እናታችን ቅድስት ክርስቶስ ሰምራም ሕይወቷም በቅድስና ነበር የእግዚአብሔር ቤተሰቦች የኖረችው ማለት ነው። እናታችን ቅድስት ክርስቶስ ሰምራ እንደ ማንኛውም ሰው ለአቅመ ሔዋን ስትደርስ አንድ ከደጋግ ቤተሰብ የሆነ እንዲሁም ከባለጸጋ ወገን የሆነ አንድ ሳምራ ጊዮርጊስ የሚባል ጻድቅ ሰው አገባች። ከእሱ ጋርም የትዳር ሕይወትን ቀጠለች። እናታችን ክርስቶስ ሰምራ በሕይወቷ ውስጥ እግዚአብሔርን በቤቷ አንግሳ ትኖር ነበረ። ማንን አንግሳ ትኖር ነበረ? እግዚአብሔርን አንግሳ ትኖር ነበር። የእግዚአብሔር ቤተሰቦች፣ እግዚአብሔር እንዲባርከን፣ እግዚአብሔር እንዲቀድሰን፣ እግዚአብሔር በሀብት በንብረት በተቀደሱ ልጆች እንዲባርከን ከፈለግ በሕይወታችን ውስጥ ማንን ማስገባት አለብን? እግዚአብሔርን ማስገባት አለብን ማለት ነው። እግዚአብሔር ቤተሰቦች፣ እግዚአብሔር አምላክ ወደ ሕይወታችን ይግባ። በዚህም ጊዜ በትዳሯ ውስጥ እናታችን ክርስቶስ ሰምራ ዘጠኝ ሴቶችና ሶስት ወንዶችን ወለደች። በሕይወቷ ውስጥም እግዚአብሔርን እየፈራች እግዚአብሔርን እያገለገለች ብትኖርም እንኳን ከሕይወት ውስጥ ፈተና አይጠፋም። የእግዚአብሔር ቤተሰቦች፣ እግዚአብሔርን ስንከተል መከራ ይበዛል፣ ፈተና ይበዛል። እናታችን ቅድስት ክርስቶስ ሰምራን ፈተና ገጠማት። ፈተናው ምንድን ነው ካላችሁ፣ በሕይወቷ ውስጥ የገጠማት ፈተና እንደ ማንኛውም ሰው በቤቷ ውስጥ ሰራተኛ፣ አገልጋይ፣ የሚታዘዝላት ሰው ነበረ፣ የሚገዛለት ሰው ነበረ። እናታችን ቅድስት ክርስቶስ ሰምራ ወጣ ብላ ስትመጣ ሰራተኛዋ እጅግ አሳዘነቻት። የእግዚአብሔር ቤተሰቦች፣ እንደ ማንኛውም ሰው ተቆጣችትና እችን ሰራተኛ መታች። እቺ ሰራተኛም በእጇ ላይ ሞተች። በእጇ ላይ ሞተች ሞተች። በዚህም ጊዜ ነፍስ መግደል ቀላል አይደለም የእግዚአብሔር ቤተሰቦች። ምክንያቱም የሰው ልጅ በሥላሴ አርአያና አምሳል የእግዚአብሔር ሕንፃ ስለሆነ ነፍስ መግደል ቀላል አይደለም። እናታችን ቅድስት ክርስቶስ ሰምራ አዘነች፣ ተከዘች፣ ወደ ፈጣሪዋ ማልቀስ ጀመረች። እኔና እናንተ ብንሆን እኮ ጥለን ልንሸሽ እንችላለን። የእግዚአብሔር ቤተሰቦች፣ ምናልባት ከእግዚአብሔር ዘንድ ሸሽተን ላናመልጥ እንችላለን። ከሕግ ፊት ግን ልንሸሸግ እንችላለን። ነገር ግን እናታችን ቅድስት ክርስቶስ ሰምራ በውስጧ የነበረ እምነት ጽኑ ስለነበረ ወደ እግዚአብሔር ነው ያለቀሰችው። የእግዚአብሔር ቤተሰቦች፣ በክርስትና ሕይወት ውስጥ በምትኖሩበት ሰዓት መከራ ሊገጥማችሁ ይችላል። ፈተና ሊገጥማችሁ ይችላል። ውጣ ውረድ ወደ ሕይወታችሁ ሊመጣ ይችላል። በዚህም ጊዜ ግን ያንን መከራ ጥለን መሸሽ ሳይሆን የሚያዋጣን ወደ ማን ማሳሰብ ነው? ወደ እግዚአብሔር ማሳሰብ ነው። Gara Waaqayyootti iyyite jechuudha. Qorumsi waan ishii mudateef, Waaqayyo irraa wanti gargar baasu waan ishii mudateef gara Waaqayyootti iyyite jechuudha. Yaa saba Waaqayyo, ወደ እግዚአብሔር አሳሰበች። በዚህም ጊዜ እግዚአብሔር አምላክ ሆይ አለች፣ አንተ እችን ብላቴና ነፍስ እንድትዘራ የምታደርግልኝ ከሆነ፣ ወደ ቀድሞ ሕይወቷ የምትመለስ ከሆነ እኔ ያለኝን ሀብት ያለኝን ንብረት ሁሉን ትቼ እከተልሃለሁ አለች። ሁሉን ትቼ ምን አደርጋለሁ? እከተልሃለሁ። ለዚህ ነው በዚህ በማቴዎስ ወንጌል ምዕራፍ 16 ከቁጥር 24 ላይ እንዲህ የሚል የእግዚአብሔር ቃል እናገኛለን። የሚወደኝ ቢኖር ይላል ራሱን ምን ያድርግ? ይካድ፣ የሞት መስቀሌንም ተሸክሞ ምን ይሁን? ይከተለኝ። እናታችን ቅድስት ክርስቶስ ሰምራ ይሄንን ቃል መረጠች። በዚህም ጊዜ እግዚአብሔር አምላክ የለመኑትን የማይነሳ አምላክ፣ የጠየቁትን የማይነፍግ አምላክ ስለሆነ የእናታችን የቅድስት ክርስቶስ ሰምራ ልመና ሰማ። እግዚአብሔር አምላክ የሁላችንም ልመና የሁላችንም ጸሎት እግዚአብሔር አምላክ ይስማን። ጸሎቷን ሰማ፣ ብላቴናዋም ተነሳች። እናታችን ቅድስት ክርስቶስ ሰምራም ቃል ገብታ ስለነበረ ቃሏን ለመፈጸም ተገደደች። የመጨረሻውን ሕፃን ወንድ ልጅ ነበረ፣ አዘለች። በዚህም ጊዜ ለእግዚአብሔር የገባሁት ቃል አለ። ይሄን ቃል ደግሞ ሀብቴ፣ ንብረቴ፣ ቤቴ ውስጥ ያለው ተድላ ደስታ ሊከለክለኝ አይችልም ማለት ወሰነች። የእግዚአብሔር ቤተሰቦች፣ የክርስትና ሕይወት ውሳኔ ይጠይቃል። የክርስትና ሕይወት በያዝነው ነገር እርምጃን መውሰድ ይጠይቃል። ራሷን ካደች፣ ንብረቷን ተወች፣ ወደ ገዳም ለመሄድ ወሰነች። በዚህም ጊዜም ሕፃኑን ተሸክማ ሄደች። ጡት ይጠባ ስለነበረ ማለት ነው። የእግዚአብሔር ቤተሰቦች፣ የገዳሙ ደጃፍ ላይ ስትደርስ እናታችን ክርስቶስ ሰምራ ወንድ የሴት ገዳም ውስጥ ማደግ ስለማይችል ተከለከለች። አንቺ መግባት አትችይም ተባለች። በዚህም ጊዜ አዘነችና ከጌታዬ ራሴን ከመካድ ቃል የገባሁትን ቃል ከመፈጸም የሚከለክለኝ ነገር የለም አለችና ልጇን በር ላይ አስቀምጣ ወደ ገዳሙ ገባች። በዚህም ጊዜ የልቧን መሰበር ተመለከተ እግዚአብሔር ከሰማይ ማለት ነው። መልአኩ ቅዱስ ሚካኤልን ላከና እግዚአብሔር ያ ሕፃን ወደ ሰማይ ተነጠቀ። ሄሮድስ ካስፈጃቸው ሕፃናት ጋርም እግዚአብሔርን እንዲያመሰግን የእግዚአብሔርን ስም እንዲጠራ ተደረገ። በዚህም ጊዜ እናታችን ቅድስት ክርስቶስ ሰምራ ተጋድሏን ቀጠለች፣ የጽድቅ ሕይወቷን ቀጠለች። የእግዚአብሔር ቤተሰቦች፣ ለሰው ልጅ አይደለም በቅድስና ሕይወቷ በሥጋ በዚች ምድር ላይ በምትመላለስበት ሰዓት ለዲያብሎስ እንኳን የጸለየች እናት ናት። የእግዚአብሔር ቤተሰቦች፣ ነገር ግን መግቢያ ላይ እናታችን ቅድስት ክርስቶስ ሰምራ የት አካባቢ ነበረ የተወለደች ያልኳችሁ? የት ነው የተወለደችው? እናታችን ቅድስት ክርስቶስ ሰምራ ቡልጋ አካባቢ ነው የተወለደችው። ነገር ግን ቡልጋ ለሆኑት ብቻ ነው እንዴ? አይደለም። ቅዱሳን በባህሪያቸው ቅዱስ ተብሎ የሚጠሩበትም ሊጠሩም የቻሉ ብሔርተኝነት፣ ዘረኝነት፣ ሀብት፣ ንብረት፣ የዚች ዓለም ተድላ ደስታ ከቅድስና ሊያግዳቸው ችሏል እንዴ? አልቻለም። እናታችን ቅድስት ክርስቶስ ሰምራ ለሰው ልጅ ሁሉ፣ ለስነ ፍጥረታት ሁሉ፣ ስነ ፍጥረታትን ሁሉ ለሚያሰቃየውም ለሳጥናኤልም ጭምር ነው የጸለየችው። የእግዚአብሔር ቤተሰቦች፣ ከቅዱሳን ሕይወት የምንማረው ይሄ ነው። የቅዱሳን ሕይወትም የሚነበብ መጽሐፍ ነው የሚባለው ለዚህ ነው ማለት ነው የእግዚአብሔር ቤተሰቦች። ስለዚህ በዚህ በዕብራውያን መልእክት ምዕራፍ 11 ከቁጥር 6 ላይ ሐዋርያ ቅዱስ ጳውሎስ እንዲህ በማለት አንድ ኃይለ ቃል ጽፏል። ያለ እምነት ማንም ማስደሰት አይቻልም ይላል። እግዚአብሔርን ማስደሰት አይቻልም ይላል። Amantaa malee, sodaa malee Waaqayyoon gammachiisuun hin danda'amu jechuudha. Sagalee kanas kan argannu ergaa gara warra Ibrootaa boqonnaa 11 lakkoofsa 6 irratti arganna jechuudha. Qulqullichi Phaawulos nuuf barreesse sagalee kana. Kanaafuu haati keenya Kiristoos Saamraan kan kadhachaa turte uummata hundaaf kan kadhachaa turte, sanyiidhaan, sabaan, eenyuyyuu osoo hin foo'in hundaaf kadhachaa ture jechuudha yaa saba Waaqayyoo. Qulqulloota qulqulluu kan isaan jechisiises sabaan nama hin fo'an waan ta'eef, eenyummaa namaa hin lakkaa'ani, duuba namaa hin ilaalan waan ta'eef, tariitii immoo wanti har'a biyya keenya duubatti hambisaa jiru, ዛሬ እኔና እናንተን አገራችንን ወደኋላ እያስቀረ ያለው ዘረኝነት ነው፣ ጎሳ ነው፣ ብሔርተኝነት ነው። ስለዚህ ሁላችንም ወደ ቅድስናው ተራራ መውጣት የምንፈልግ ከሆነ የማንን ሕይወት መመልከት ይገባል ማለት ነው? የቅዱሳንን ሕይወት መመልከት ይገባል ማለት ነው። የእግዚአብሔር ቤተሰቦች፣ እግዚአብሔር በባህሪው ዘረኝነት አይወድም። እግዚአብሔር በባህሪው መከፋፈል፣ ጎሳ ነው፣ ብሔርተኝነት ነው። ስለዚህ ሁላችንም ወደ ቅድስናው ተራራ መውጣት የምንፈልግ ከሆነ የማንን ሕይወት መመልከት ይገባል ማለት ነው? የቅዱሳንን ሕይወት መመልከት ይገባል ማለት ነው። የእግዚአብሔር ቤተሰቦች፣ እግዚአብሔር በባህሪው ዘረኝነት አይወድም። እግዚአብሔር በባህሪው መከፋፈልን አይወድም። እግዚአብሔር በባህሪው እኔ ከእከሌ ጎሳ ነኝ፣ እኔ ከዚህ ነኝ፣ እኔ ከዛ ነኝ የሚል መከፋፈል ለእግዚአብሔር ለቅድስናውም አይስማማም። የእግዚአብሔር ቤተሰቦች፣ ስለዚህ ሁላችንም በሕይወት ዘመናችን ስለ በደላችን ስለ ኃጢአታችን አልቅሰን ንስሐ ገብተን ስጋውን በልተን ደሙን ጠጥተን የመንግስቱ ዜጎች ያደርገን። ወስብሐት ለእግዚአብሔር። ይቆየን።
እግዚአብሔር ይባርከነ ወይሠሃለነ።
አቤቱ ሕዝብህን አድን ርስትህንም ባርክ፣ እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። አቤቱ ሕዝብህን አድን ርስትህንም ባርክ፣ እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። አቤቱ ሕዝብህን አድን ርስትህንም ባርክ፣ እስከ ዘላለሙም ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታት፣ ለመኳንንት፣ ለንጹሕ ወገን ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ፣ የጌታችን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ።